ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
አዘጋጅና አቅራቢ ወንድሙ ኃይሉ።
እንደምን አለህ ኤፍሬምዬ?
ሰላም ወንድማችን።
ለሚወዱህ አድማጮችህ፣ አድናቂዎችህ ምንድን ነው መጀመሪያ?
መጀመሪያ አመሰግናለሁ አድማጮች የኔን ዘፈን ለመስማት ፈቃደኛ ሆናችሁ ስለመረጣችሁኝ በጣም አመሰግናለሁ። Thank you so much።
ከዘፈኖችህ ለአድማጮች የምትጋብዛቸው የትኛውን ዘፈን ነው?
የራሴ ዜማ የሆነውን እንደ ገብሱ ዛላ የሚለውን፣ ግጥሙን ይልማ ገብረአብ ነው የሰራው።
ከእናንተ ሬዲዮ ሸገር ኤፍኤም 102.1 ሳምንታዊው ሸገር መዝናኛችን በተወዳጁ ድምፃዊ ኤፍሬም ታምሩ እንደ ገብሱ ዛላ ተጀምሯል። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነኝ። በዛሬው ዝግጅት አፈሩን ገለባ ያርግለትና የዛሬ 31 ዓመት ልክ በዛሬው ዕለት ከዚህ ዓለም በሞት የተለየንን ተወዳጁን ድምፃዊ ኬኔዲ መንገሻን እናስታውሳለን። ኬኔዲ መንገሻ የዛሬ 31 ዓመት ልክ በዛሬው ዕለት ነበር ከዚህ ዓለም በሞት የተለየው።
በዚህ ፕሮግራም ዋናው እንግዳችን የኬኔዲ ባለውለታ ሙዚቀኛ ዳዊት ይፍሩ ነው። ታዋቂዎቹ የዜማና የግጥም ደራሲዎች አበበ መለሰና ጸጋዬ ደቦጭም ስለ ኬኔዲ ያሉት ይደመጣል። ወደ ዝግጅቱ እንለፍ። አንቱ ነው አንተ እያልኩ ማውራት ያለብኝ ግን?
ሁለቱ አንቱና አንተ ደባልቀህ እንግዲህ።
አንዴ አንቱ አንዴ አንተ።
አንተ ብትለኝ ምንም ችግር የለም።
እሺ፣ በጣም ነው የማመሰግነው ሙዚቀኛ ዳዊት ይፍሩ፣ እዚህ ሸገር መዝናኛ ላይ አክብረህን ስለተገኘ። በዚህ የመዝናኛ ፕሮግራም ላይ በሕይወት ያሉትን ብቻ ሳይሆን ትልልቅ የጥበብ ስራ ያበረከቱ ነገር ግን ከዚህ ዓለም በሞት የተለዩ ሰዎች አሉና እነሱን ማስታወስ ይገባልና ኬኔዲ መንገሻን አስበናል። በኬኔዲ ጉዳይ ነው የምናወራው። የማናውቃቸው ነገሮችም ካሉ ስለ እሱ፣ እንዴት አይነት ህይወት ነበረው፣ የስሙ ማወጣጥ ምክንያት ነበረው ይባላል።
እንግዲህ ከስሙ እንጀምር።
እሺ።
ኬኔዲ የተወለደበት ጊዜ ኬኔዲ ጆን ኤፍ ኬኔዲ በሞቱበት ጊዜ የተወለደ ነው። በእርግጥ ለየት ያለ ስም ነው። በሀገራችን ኬኔዲ የሚባል ሌላ እኔ እንጃ መኖሩን እጠራጠራለሁ። እና ዋናው የስሙ አወጣጥ ያ ነው። እንግዲህ ኬኔዲ መንገሻ እኔ የማውቀው ከፍተኛ 3 ቀበሌ 34 ውስጥ ሲኖር ነው። እኔም እዛው አካባቢ ጎላ ሚካኤል አካባቢ ነበር የምኖረው። በተለይ በከፍተኛ 3 ውስጥ የኪነት ቡድን ውስጥ ገብቶ ይጫወት ነበር። በዛን ጊዜ ያሉ እንግዲህ ወጣቶች በተለይ የኪነ ጥበብ ተሰጥኦ ያላቸው እንደዛ አይነት ነገር ማጋጠሙ እኔ በጣም ይደንቀኛል። አሁንም በዚህ ዘመንም ያሉ ታላላቅ የሚባሉ ሰዎች ሁሉ ያኔ የቀበሌ ኪነት፣ የከፍተኛ ኪነት እንደዚህ ተብሎ የወረዳ ኪነት እየተባለ በነበረበት ጊዜ እሱም ይሄንን እድል አግኝቶ ኬኔዲ እንግዲህ ማንነቱን አሳውቆ ከሌሎቹ አንጋፋ እና በቃ በጣም ጥሩ ድምፃዊ ናቸው ከሚባሉት እኩል ሊሰለፍ የቻለበት ምክንያት ያ እንግዲህ የወረዳ ኪነት በመኖሩ ነው። እንግዲህ እዛ አካባቢ ሲጫወት በተለይ እኛ ሰፈር እንግዲህ ከፍተኛ 3 አካባቢ ብዙ ሰዎች ይወዱታል። ልጁ መቼም ለመድረክ ብቃት ያለው ነው፣ ተጫዋች ነው፣ ወጣትም ደግሞ ስለሆነ ብዙ ቦታ ውስጥ ይገባል። የሰውን ዘፈን ገልብጦ መጫወት የሚችል ነው። እንግዲህ በዛን ጊዜ የነበሩ ድምፃውያን በሙሉ ሁሉም የራሳቸውን ዘፈን ነው የሚጫወቱት እንጂ የሰውን ገልብጠው ብዙዎቹ አይጫወቱም። እንግዲህ አንዳንድ ጊዜ ለፈተና ምናምን ካልሆነ በስተቀር። ኬኔዲ ግን በዛን ጊዜ የሙሉቀን መለሰን፣ የኤፍሬም ታምሩን እና እንደዚህ የመሳሰሉትን በሙሉ አስመስሎ የሚጫወት ነው። እኔም በዛ አስመስሎ በመጫወቱ በጣም እወደው ነበረ። በተለይ እዛ አካባቢ የኔ ጎረቤት የሆነ አንድ ሰው እዚህ እኛ ቀበሌ ውስጥ እኮ ጎበዝ ድምፃዊ አለ፣ እሱን ለምን አትሞክረውም እያለ ብዙ ጊዜ ይለኛል። ግን አልተገጣጠምንም። በኋላ ግን እንደ አጋጣሚ ሆኖ ከኔ ጋር አገናኘው። ያ ሰውዬ ኬኔዲን አገናኘውና እኔ ማድረግ የምችለው እኔ የምጫወትበት ባንድ ውስጥ ሄዶ ድምፁን እንዲፈትን፣ ከዛ ራሱን ከፈተነና እንዴት ሌሎቹ እንደሚጫወቱ ካወቀ በኋላ የሌሎቹ እድል ያጋጥመዋል እና ይሄን እድል ሰጠዋለሁ ብዬ ተስፋ ሰጠሁት። በዚህ ተስፋ መሰረት ሁል ጊዜ አርብና ቅዳሜ ቤቴ በራፍ ላይ ይጠብቀኛል። እንግዲህ ጎረቤት እንግዲህ አንድ ሶስት አራት ቤቶች ብንራራቅ ነው።
ለምንድን ነው አርብና ቅዳሜን የመረጠው?
እኔ ጊዮን ሆቴል እጫወት ነበር ከሮሃ ባንድ ጋር።
ሮሃ ባንድ
አርብና ቅዳሜ ጊዮን ምሽት እንጫወታለን። ያ ምሽት እንግዲህ የዛሬውን አይነት ምሽት አይደለም። ከምሽቱ 4 ሰዓት አንስተ እስኪነጋ 11 ሰዓት፣ ከጠዋቱ 11 ድረስ ነው።
ሌሊቱን ሙሉ ነው የሚሰራው ሙዚቃ።
ሌሊቱን በሙሉ ነው የሚሰራው። የዛን ጊዜ curfew የሚባል አለ። ከምሽቱ 6 እስከ 12 ሰዓት ድረስ ማንም ሰው አይንቀሳቀስም። እንግዲህ ልክ 4 ሰዓት ከመድረሱ በፊት በር ላይ ይጠብቀኛል። ይዤው እሄዳለሁ። ከኛ ባንድ ጋራ እድል ካጋጠመው ነው እንጂ ዝም ብሎ እንደ መደበኛ አይሰራም። እድል እንግዲህ እንዲሰጠው አረጋለሁ።
አርብና ቅዳሜ አታጣውም ማለት ነው። በቃ ከቤት ስትወጣ በር ላይ ቆሞ
ይመጣል። በር ላይ ቆሞ ይጠብቀኛል። ይዤው እሄዳለሁ።
ቁጭ ብሎ ማየት ነው። እዛ ከሄዳችሁ በኋላ ያያል እናንተ ስትሰሩ።
እዛ ያህል፣ አዎ፣ ሌሎችን ያህል እና አንዳንድ ጊዜ እድል ቦታ ክፍት ቦታ ከኖር በቃ እስቲ ተጫወት ብዬ እድል ሰጠዋለሁ። የባንድ አባላትም ለዚህ አይነት ምቹ ናቸው። አብዛኞቹ አዲስ ድምፅ እንዲመጣ፣ አዲስ ተጫዋች እንዲመጣ ይፈልጋሉ። ያን እድል እየተሰጠው ለተወሰነ ጊዜ ሲጫወት ነበር። እና የኬኔዲ መንገሻ ትልቁ የሚገርመኝ አዲስ ጀማሪ የሆነ ዘፋኝ ከእንደዚህ ከቆየና ታዋቂ ከሆነ ባንድ ጋር ለመጫወት ብዙዎቹ ይከብዳቸዋል። እኩል መራመድ አይችሉም። ኬኔዲ ግን በቃ አስመስሎም ልክ ነው ሲያጠና እንዳለችው ፎቶኮፒ ነው ማለት ይቻላል። ያን ይዞ ስለሚመጣ እኛ መግቢያውን እንሰጠዋለን፣ ይዘፍናል። ከዛ መሸጋገሪያ እንሰጠዋለን፣ ይዘፍናል። እና እንደ ልቡ ድምፁን አውጥቶ የሚጫወት ሰው እና ከፍተኛ ተሰጥኦ የነበረው ልጅ ነው።
ጎብልጅ ወድጄ እኔ ሰሞኑን ሳልወድ ተገድጄ እኔ ሲያለንቅል በሀሳብ ተጠምጄ ድንገት ቀረሁ ደጄ ጎብልጅ ወድጄ ኧረ እኔስ ከልብ አልጠላ ካልሰጠሽኝ መላ አይኔ በራሴ ስመካ ተይዣለሁ ለካ።
ከቅርብ ሰዎች እንደሰማሁት የጋሽ ዳዊት ባለቤትም ትልቅ አስተዋጽኦ ነበራቸው በኬኔዲ። እባክህን ልጅ አንድ በለው እንጂ ይሉ ነበር የሚባል ነገር አለ።
እሱን እንግዲህ ጥሩ አስታወስከኝ። በዛን ጊዜ ብሔራዊ ውትድርና ነበር። እንግዲህ በደርግ ጊዜ የነበረውን ታሪክ ነው የምናወራው። ቀበሌ ውስጥ ወጣቶች ለዚህ ለውትድርና ብቃት ያላቸው ልጆች መጥተው የጤና ምርመራ ይደረግላቸዋል። ባለቤቴ ደግሞ ከፍተኛ 3 ውስጥ ተመድባ በጤና ባለሙያነት ወጣቶቹን ጤንነታቸውን እንትን ትል ነበር።
ብቁ ናቸው አይደሉም የሚለውን ለማወቅ ለውትድርናው እዛ ጋር የጤና ምርመራ አለ።
ብቁ ናቸው። እንግዲህ ወጣቶች ተሰልፈው ይሄንን ነገር ለምርመራ ሊያደርጉ ሲመጡ በሌላ በኩል ደግሞ የሚያዝናኑ ወጣቶች አሉ፣ የቀበሌ ኪነት እና ቀኑን ሙሉ እንግዲህ ሲጫወት ታየዋለች። እና
እዚያ የምርመራው ቦታም ላይ ሙዚቃ ይሰራ ነበረ።
አዎ እንዴ በቃ ምንድን ነው በዛን ጊዜ የሚባል የእናት ሀገር ጥሪ በሚባልበት ጊዜ እየተበላ እየተጠጣ እየተጨፈረ ነው ወጣቱን ገፋፍተ ወደ ጦር ሜዳ የምትልከው።
የእናት ሀገር እየተጨፈረ
እና ኬኔዲ እንግዲህ የዛን ጊዜ ምንም እንኳን ለዚህ ብቁ ቢሆንም የኪነት ባለሙያ በመሆኑ ይሄ ነገር አይነካውም እና ለምርመራ ለውትድርና የሚመጡትን ሲመረመሩ እንግዲህ የሚያዝናና ነበር። እና ይሄንን ኬት እንዳገኘው ባላቅም ይሄ
አንዳንድ ጠቋሚ አይጠፋም።
ታሪኩ ትክክል ነው።
በዛ መድረክ ላይ እንግዲህ አንተ ባለቤት አይተውትም አንዱ አስተዋጽኦ ነው እሱ ራሱ። ሌላ ከዚህ ከሮሃ ባንድ ጋር እዚህ ሲሰራ ማለት ነው ጊዮን ሆቴል ወደዚህ ወደ ካሴት ከመምጣቱ በፊት ምን ያህል ጊዜ ነው ጊዮን ሆቴል ውስጥ የሰራው? ወደ ራሱስ ሙዚቃ እንዴት ነው የመጣው?
3-4 ወር ሳይሰራ አይቀርም።
ሮሃ ባንድ ጊዮን ሆቴል ውስጥ የሰዎችን ዘፈን ማለት ነው።
አዎ እየመጣ ይዝናናል። አዎ ይመጣል። እንደ ባንድ አባል በነፃ ነው የሚገባው። የዛን ጊዜ entrance ነበር። ጊዮን ሆቴል ስትገባ entrance አይከፍልም። እረፍት ስንወጣ ለእኛ ምግብ ሲሰጠን እሱም ምግብ ይቀርብለታል፣ መጠጥም ይቀርብለታል። በቃ በደንብ ተዝናንቶ ነበር የሚያመሸው። እንግዲህ በዛን ዘመን የነበሩ አሳታሚዎች እንግዲህ ያረጉትን አስተዋጽኦ ነው እዚህ ላይ በጣም መግለጽ የምፈልገው። በዛን ጊዜ አሳታሚዎች የሚያረጉት ስራ ምንድን ነው? ብቃት ያለውን ድምፃዊ መምረጥ፣ ከመረጡ በኋላ ዜማ ገዝተው ግጥም ገዝተው ከዛ በኋላ አስጠንተው ቤታቸው እያበሉ እያጠጡ ያ ነገር ብቃት አለው ሲባል ያንን sample ይዘው ወደ ባንድ ሄደው እንዲቀረጽ ያደርጋሉ። እንግዲህ ኬኔዲ በሰፈሩ ዝነኛ ነው። እንደገና ደግሞ ጊዮን ሆቴል መድረክ ላይ ደግሞ ከሮሃ ባንድ ጋር መታየቱ ለዚህ የታጨ ይመስለኛል። እና በዛን ጊዜ የነበረው አሳታሚ፣ የመጀመሪያውን ስራ ያሳተመው ማን እንደሆነ ባላቅም፣ አንድ አሳታሚ ዜማ ከእሱን አስጠንቶት ይሄንን ስሩለት ብሎ ይመጣል። እንግዲህ ኬኔዲ ከሮሃ ባንድ ጋር እንግዲህ ከሁሉም ጋር ቤተኛ ቤተኛ ሆነ።
ተለማምዷል። ሙዚቃ መሳሪያ ተጫዋች ከሁሉም ጋር ተለማምዷል።
ለእሱ እንደሚመቸው አድርገን እኛም ሰራንለት። በዛን ጊዜ እንግዲህ የመጀመሪያው ካሴቱ በጣም ተወዳጅ የሆነና በአንድ ጊዜ ገበያ ውስጥ የገባ፣ በአንድ ጊዜ ታዋቂ የሆነ የመሆን እድል አጋጥሞታል።
ያ ሙሉ ከሮሃ ባንድ ጋር የተሰራ ነው።
ሙሉ ነው። የመጀመሪያውን እንትን የሰራ ነው እኛ ነን። እዚህ ላይ የማስታውሰው አንድ ከኬኔዲ ጋር ሁል ጊዜ የማረሳው ነገር ምንድን ነው? ኬኔዲ ጋሼ አንቱ እያለኝ ነበር። ከቤት እየወሰድኩ እያበላው እያጠጣው እንደገና ደግሞ ጠዋት ወደ ቤቱ የምመልሰው እንግዲህ እንደ አባቱ ነበርኩ ማለት ነው። አሁን ካሴት እንዲሰራም ተደረገ። ጋሼ እያለ ሁላችንም እያከበረ ሰርቶ ጨረሰ። አሁን ገበያ ላይ ሲወጣ በአንድ ቀን ውስጥ ብቻ ዝነኛ ሆኖ ቁጭ አለ እና በሚቀጥለው ሳምንት ልብሱን ቀይሮ ዘንጦ entrance ም ከፍሎ ገባ።
ከፈለ በቃ በነጻ ቀረ።
በቃ ማንነቱን ለማሳወቅ ከመጣ በኋላ መጥቶ እኔን አነጋገር፣ ያ ካሴት እኮ በጣም ተሳካ እንደዚህ እንደዚህ ብሎ አለኝ። ይህን ሲል እንግዲህ ትከሻዬ ላይ እጁን ጭኖ ነው።
እንደ ጓደኛ በቃ እንደው ደገፍ።
እንደ ጓደኛ እና የሚቀጥለውንም እንግዲህ ካሴት አንቺ ነሽ ብሎ ከጋሼ ካንቱታ ወደ አንቺ በአንድ ጊዜ አወረደኝ።
ረሳው በጣም በቃ ያ ሁሉ አክብሮት።
እና ይሄ ትዝ ይለኛል።
ወሰድሽው ልቤን በአደባባይ በጎዳናው ያላማላጅ፣ ወሰድሽው ልቤን በአደባባይ ያላማላጅ፣ ሸግዬ የወንዝ ልጅ። ወሰድሽው ልቤን በአደባባይ በጎዳናው ያላማላጅ፣ ወሰድሽው ልቤን በአደባባይ ያላማላጅ፣ ሸግዬ የወንዝ ልጅ።
ምን ነበር ይሄኛው ካሴት መጀመሪያ እንደዚህ ተወዳጅ የሆነው በአንዴ ተሰርቶ ምንድን ነው መጠሪያው?
እኔ በእውነቱ ብዙ ካሴቶች ስለሰራ ከሱ ጋር ይሄ ነው ማለት ሳዳምጠው ነው የማውቀው እንጂ አሁን አርስቱን አላስታውስም። ግን የመጀመሪያው አልበም ከኛ ጋር እንደሰራ ነው።
ከዛ በኋላ ከተለያዩ ባንዶች ጋር
ከእኛም ጋር ደጋግሟል። ሁለት ሶስት እኮ ሰርቷል።
ሌሎችም ካሴቶች።
አዎ፣ ሌሎችም እንደዚህ ሙሉ ካሴቶች ሰርቷል። ከዛ ደግሞ እንደ collection ም ሰርቷል። ብዙ መድረኮችም ደግሞ ከዚህ አዲስ አበባ ብቻ ሳይሆን ከአዲስ አበባ ውጭ ሁሉ አብረን ሰርቷል።
የተዘዋወሩ ነበር በክፍለ ሀገር እና እዛም ሰርቷል። እዚህ ጋር ግን መኖሪያው ብቻውን ነበር የሚኖረው እሱ? ቤተሰቦቹ የት ነበር ያሉት እነሱ?
እንግዲህ ቤተሰቦቹ ከአያቱ ጋር ነው የሚኖረው። በተለይ እንግዲህ የተክለ ሃይማኖት ሼል የሚባል አለ እዛ አካባቢ። እንግዲህ አያቱ ወይ ደጃዝማች ወይ ግራዝማች እንደዚህ ሳይሆን አይቀርም።
የኃይለ ሥላሴ የግቢ ባለሟል ነበሩ ይባላል።
አዎ፣ በጣም ትልቅ ግቢያቸው ራሱ አሁንም ቢሆን እንደ antique መቀመጥ ያለበት ነው። ትልቅ ግቢ ነው እና እዛ ውስጥ ነው የሚኖረው። አያቱ ቤት ውስጥ ነበር የሚኖረው።
ተክለ ሃይማኖት ቤተ ክርስቲያን ውስጥ ዲያቆን ነበር የሚባለው ውስጥ ትክክል ነው?
እሱን በእውነቱ እኔ አላስታውስም። ብዙ ጊዜ ድምፃውያን ወደኋላ ሄደን ታሪካቸውን ስናጠና አብዛኞቹ እዚህ ከቤተ ክህነት የወጡ ዲያቆን የነበሩት ነው ዘላቂ የሆነ ድምፅ፣ በቃ የተቃኘ ድምፅ የሚኖራቸው አብዛኞቹ እነሱ ናቸው። እንደውም ብዙ ጊዜ የድምፅ ትምህርት የሚያስተምሩ ሰዎች ከውጭ ሀገር ከሚመጡ እዚህ ለምን ቤተ ክህነት ውስጥ ገብተው አለ አይደለም ድቁናን እንትን ለምን ቢማሩ እኮ የተሻለ ድምፅ አወጣጥና ጥሩ ቃና ያለው ነገር ሊያወጡ ይችላሉ። ይህን ግን አልተጠቀምንበትም እያልን ብዙ ጊዜ እናነሳለን እና ሊሆን ይችላል።
አዎ፣ እስቲ በዚህ ላይ አበበ መለሰ የጥም ዜማ ደራሲው ከመዓዛ ጋር የተጫወተው ጨዋታ አለ። እሱን እናዳምጥና እዛ ላይ አንዳንድ ነገሮችን አበበም ይነግረናል።
እሺ።
ኬኔዲ መንገሻ ገና በወጣትነቱ ነው ህይወቱ ያለፈው። ኬኔዲ ማን ነበር?
ኬኔዲ በጣም የሚያሳዝን፣ በጣም ጥሩ አበቃቀሉ ከትልቅ ቤተሰብ የሆነ፣ ብዙዎች ኬንዴ ነው ይላሉ። ኬንዴ አይደለም ኬኔዲ እና ከጊዜ በኋላ የወጣ ስም አይደለም። የኬኔዲ አያት የኃይለ ሥላሴ የግቢ ባለሟል ነበሩ። በግንባር ብዙ ጊዜ አግኝቻቸዋለሁ፣ አይቻቸዋለሁ እስኪሞቱ ድረስ። ፕሬዚደንት ኬኔዲ የጌታዬ ወዳጅ ነበሩ እና የጌታዬ ወዳጅ የነበሩት ጆን ኤፍ ኬኔዲ ሲሞቱ ሲያርፉ ኃይለ ሥላሴ በጣም አዘኑ።
ከዛ አውሮፕላን charter አውሮፕላን ተዘጋጅቶላቸው ለቀብር ወደ United States of America ሲሄዱ በዛን ዕለት ደግሞ ኬኔዲ አጥናፉ ይባላል። የኬኔዲ አባት አጥናፉ ኬኔዲ ተወለደ። የዛን ቀን ሲወለድ ለጌታዬ ወዳጅ ማስታወሻ ሲባል ይሄ ልጅ ስሙ ኬኔዲ ይባል ተብሎ በዚህ ምክንያት ኬኔዲ የሚል ስም የወጣለት ብለው አጫውተውኛል። እሳቸው መንገሻ ማለት ነው። እና አስተዳደጉ በጣም በጥሩ ሁኔታ በትልቅ ሰው ቤት ውስጥ ያደገ፣ ስነ ስርዓትን የሚያውቅ ሆኖ ዲያቆን ሆኖ ያደገ ልጅ ነው። ተክለ ሃይማኖት ቤተክርስቲያን፣ I don't know፣ ሌላም ቤተክርስቲያን ሊያገለግል ይችላል፣ ግን ተክለ ሃይማኖት ቤተክርስቲያን እንዲያገለግል እንደነበረ ነው እንግዲህ የሰማው። ካጠፋው ወይም ከተሳሳቱ ሊያስተካክሉ ይችላሉ ሰዎች። ግን ዲያቆን ሆኖ አገልጋይ ነበር፣ የቤተክርስቲያን አገልጋይ ነበር። እና በተፈጥሮ ኬኔዲ በጣም ጸሎተኛ ነው። ድሃ በጣም ይወዳል። ለገንዘብ ምንም አይነት ስሜት፣ የገንዘብን ትርጉም የማያውቅ ልጅ ነው። ስለ ምንም ነገር ምንም ስሜት የማይሰጠው ሰው ነው እና ሰዎች ያንን ስሜት በጣም በሌላ ነገር ይተረጉሙበታል። እኔ ግን በጣም እረዳው ነበር። እና ኬኔዲ አንድ ቀን ዝም ብዬ አንዳንድ ነገር ልንገርሽ እንደው ከሚያደርጋቸው ነገሮች። አንድ ቀን እኔና ኬኔዲ ድሬዳዋ ሆነን ስራ እየሰራን እያለን በስራ ከመስራታችን በፊት ሽርጥ ነው የምንለብሰው። እንግዲህ ያ ሙቀት ስለሆነ ሁላችንም ሽርጥ ገዝተን ያው እንግዲህ አድርገን በረንዳ ላይ ቁጭ ብለን እያለን ስራ ከመግባታችን በፊት የሆነች ግመል እየጎተቱ ምናምን የሚሄዱ ሴት ነች እና ሶማሌ ምናምን ድሬዳዋ ውስጥ በቃ እና ሴት ነች፣ ነፍሰ ጡር ነች።
የሶማሌ
ግመል እየጎተተች መጥታ በእኛ ባቶ ከበደ በር ላይ በረንዳው ላይ፣ ከበረንዳው ውጭ ነው እኛ ያለነው፣ ድንጋይ ላይ ተቀምጠናል። እና እዛ እኛ ጋር ስትደርስ በቃ ጥቅልል ብላ ወደቀች እና ግመሉን ቀጥሎ ቆመ። ከዛ በኋላ ሄድና ስናያት በቃ አወዳደቋ ትንሽ በሙሉ እርቃኗ በቃ ራቁቷን ነች። በቃ ልብሷ ተሸብሽቦ ሰውነቷ በሙሉ ይታያል፣ እርቃኗ ይታያል። አሁን በዛን ሰዓት ምን እንደማደርግ እኔ አላወቅኩም። ማናችንም በቃ ውይ ምናምን ምናምን ስንል ኬኔዲ ሽርጡን አውልቆ በሙታንታ ቆሞ አልብስና በቃ እንደዚህ ዘጥ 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 እያለ ወደ ቤት ገብቶ ሌላ ሽርጥ ለብሶ መጣ። ይሄን ያህል አይነት ጭንቅላት ያለው ልጅ ምን ያህል አዛኝ ነው። አንዴ ደግሞ እንደዚሁ ሙዚቃ ቤት ውስጥ ምናምን ቁጭ ምናምን እስኪ ፍራንክ እንዴ ኬኔዲ እኔ ገንዘብ እንዳትለምነኝ ካሁን በኋላ በቃ 200 ብር 200 ብር ስጠኝ ምናምን ምናምን እንደዚህ። ከዛ አይን አልሰጥህም አስራት ይስጥህ። አስራት እንዴ አንተ እንደው አሁንም አሁንም ገንዘብ በቃ አሁን ወስዶ አሁን ጨርሶ ይመጣል። አሁን እንደዛ ነው ኬኔዲ። እና ብር 100 ብር መሰለኝ ወሰደ ወጣ። ከዛ በኋላ እኔ ወደ በቃ ቻው ብዬው ወደ መኪናዬ ስሄድ ይረጨዋል። በቃ ኬኔዲ ለእኔ ኬኔዲ ኬኔዲ በቃ ለዛም እዛ ሲጃራ ነበር የገዛው፣ ሲጃራውን እያወጣ በቃ ለዛም ገንዘቡንም ለዛው ጨርሶ ጨርሶ ከዛ መኪና ውስጥ አወራኝ አወራኝና በቃ አቤ ፍራንክ እንዴ አሁን 100 ወስድ አልነበረም ጨረስኩት ለሰው እዛ ከፈልኩት ለድሃ መንገድ ላይ ሲሄድ ጃኬትም ከሆነ ኬኔዲ ጃኬቱን አውጥቶ የሚሰጥ ሰው ነው ኬኔዲ። እኔ በጣም እረዳለት ነበር እና እኔ ስለ ኬኔዲ ማታ ማታ እዛ ድሬዳዋ እያልን አቶ ከበደ ቤት ነው የሚያድረው፣ ሰው ቤት ነው የሚያሳድረው። ለምን ኬኔዲ አይያዝም? በዛው ነው የሚያድረው። ወይ ሀረር ይሄዳል ወይ ደግሞ ቁልቢ ይሄዳል። ሞተር ነበረው ደግሞ እዛ ሞተር አስጭኖ የመጣው በቃ እግሩ ስለማይያዝ እዛ በዘበኛ ነው እንግዲህ ዘበኛው አይከፍትለትም። ውሾች አሉ ምኖች አሉ፣ መኝታ ቤት ተሰጥቶታል። እዛ በጊዜ ገብቶ የሚተኛው እና ኬኔዲ ጎበዝ ነች። በቃ በመስኮት ትዘልና በዛ በዛ ታላ ውሾቹን አታሎ ዘበኛውን እንትን ብሎ አምሽቶ እኔ ጋር ይመጣል መኝታ። እኔ ራስ ሆቴል ነው የማርፈው ብዙ ጊዜ እና ራስ ሆቴል በቃ ያንኳኳል። ምንድን ነው ምናምን ስለው ኬኔዲ ነው በቃ። ከዛ ያው ብዙ አልጋም አያስፈልግም ፍራሽ ያላነጥፎ እዛ ጋር እና በዛን ሰዓት ዝም ብሎ ያወራል ምናምን ብቻውን ሲያወራ ምናምን ይቆይና መጨረሻ ላይ ተንበርክኮ ጸልዮ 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 ነው የሚተኛው። በቃ የሚገርምሽ ነገር እና በተደጋጋሚ ብዙ ጊዜ ያለው እና ኬኔዲ በጣም ጸሎተኛ ነበር። በጣም አዛኝ ነበር። ለድሃ ገንዘብ ይሰጣል። እሱ የለውም ግን ካለው ላይ ከአንቺ ተቀብሎ ሌላው ሰው ይሰጣል።
ወዳጄ ብዬ ቀርበሽ አምኜ ስኖር አምነሽ አሰብሽው ድንገት በወረለት ተለወጪ።
የሆነ ፓይለት ነው እና ከአዲስ አበባ በሮ መጥቶ መሰለኝ፣ የጦር አብራሪ ጀት አብራሪ ፓይለት ነው። አሁን እኔን ሲያየኝ በቃ እንዴ በቃ እኔ እኮ ምናምን ከዛ እኮ ነግሮኝ አበበ መለሰ ማለት እኮ እንደው በቃ ምናምን ብሎ በቃ እንትን ይላል በቃ። እና ሰውየው የታንክ ቅርጽ ያለው ላይተር በጣም ደስ የሚል ላይተር ምናምን ነገር እና ውሰደው አለኝ እና ያን ላይተር ይዤዋለሁ ሄጄ ወደ ክፍል ሄድኩኝ። ሲሄድ ኬኔዲን አገኘሁት እና ከኬኔዲ ጋር እያወራን ና ሰው ላስተዋውቅህ ወደ ታች እንሂድ ምናምን ነገር እዛ counter ላይ የሆነ የሚጠጣ ሰው አለ ከእሱ ጋር ብዬ ሳስተዋውቀው ሰውየው ደግሞ ኬኔዲን ሲያይ ወይኔ ዛሬ ምን አይነት ቀን ነው ምናምን አለና በቃ አለቀን አለና ከዛ እየተጫወትን እያለ ምናምን ሰውየውን ሲጃራ ለኮሰለት ለሰውየው ማለት ነው። ከኔ ላይ ላይተር ወስዶ ያን ላይተር ወስዶ አሁን ለኮሰለትና ከዛ በኋላ ውሰደው ማስታወሻ ሰጥቻለሁ ብሎ ሰጠው።
መልሶ መልሶ።
ኬኔዲ ስራ ሰርተን ስንመለስ ቤት መከራየት አለብህ፣ እንዲህ ማድረግ አለብህ ብዬ መክሬ ስንመለስ ሄደን በየሆቴሉ ማደር የለበትም ቤት ያስፈልገዋል ብለን ቤት ተከራይ ቦታ ፈልገን ቦሌ አካባቢ ተከራየንለት። አልጋውን ምኑንም ቴፑንም ፍሪጁንም ቲቪውን ሁሉን ነገር ገዝተን በቃ እንዲያሟልተንለት እዛ ነበር ያለው እና ሄድን ጠይቀው ተባባልን እና ስንሄድ ቤቱንም ለቋል። እንደገና ሌላ ቦታ ነው የተከራየው እና አዲስ የተከራየው ቦታ ደግሞ እዛ ስንሄድ ዳቦ ቤት ስለነበረው ጀርባው ሲወጣ ማታ አለቦት ሲወጣ ማታ ነበር የመጣውን አልፈልግም ብሏል ብሎ እዛን ያለው አሉን። ከዛ የሚቀጥለው ቤት ደግሞ ስንሄድ girlfriend ኡ ሶፊያ ትባላለች። አንድ ቆንጆ ቀይ ልጅ ነበረች እና በጣም የምታምር ልጅ፣ እሷ ይዛው ሆስፒታል ይዛው ሄዳለች አሉ። እንደገና ተይዘን ስንሄድ የካቲት ሆስፒታል እዛ ገባን። እዛ ስንሄድ በጣም በሚያሳዝን ሁኔታ ላይ ነበር ያገኘሁት። በጣም ኦክሲጅን ተገጥሞለት መተንፈስ አይችልም። አልፎ አልፎ ነው የሚናገረው። በጣም በጣም በሚከብድ አይነት ሁኔታ ነው የሚናገረው። አቤ በቃ ሂዱ ብሎ ዝም ነው የሚለው። በቃ መልካሙ ተበጀም ነበር አብረኝ መልክሻ በቃ እግዜር ያክብርልኝ፣ ሂዱ ሂዱ ወደ ቤታችሁ ምናምን ዞር እያለ አክስቱን መተንፈስ አቃተኝ ይላታል። ኦክሲጅኑ አለ እኮ ኦክሲጅን አስጨምሪልኝ መተንፈስ አቃተኝ ይላት ነበር። ከዛ ጠዋት ላይ ተነስቼ ገላዬን እየታጠብኩ እያለሁ በቃ ቤት ውስጥ እሪታ እሪ በቃ ገብርኤል ቀን ነበር አስታውሳለሁ። 19 ቀን ነበር። ደግሞ ገብርኤልን በጣም ነው የሚወደው እና በቃ ሰፈር በሙሉ ይጮሃል፣ መንገደኛው ሁሉ ያለቅሳል። ዋይ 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 ይላሉ። ምንድን ነው? ኬኔዲ ሞታሉ፣ ኬኔዲ ሞታል። ከዛ በቃ ተክለ ሃይማኖት ቤተክርስቲያን የተቀበረው እና ህዝቡ በተለይ ዝቅተኛው ህብረተሰብ እንደዚህ መንገድ ላይ የሚያድሩ በቃ ያሳዝኑሻል ሲያለቅሱ፣ እነዛ የምናያቸው እንትኖች ቤት የሌላቸው homeless ልጆች ምናምን ነገር ኬኔዲ ኬኔዲ እነሱ ናቸው የቀበሩት። መዓት ህዝብ ነው፣ ቦታ አልነበረም።
ይሄ ስለ ደግነት የዋህነት ሲነሳ ኬኔዲ ብዙ ጊዜ ይጠቀሳል። ልብሱን አውልቆ እስከ መስጠት ለድሆች እንዴት ነበረ? እስቲ ከችግረኛ ሰዎች ጋር ያለው ግንኙነት?
እንግዲህ ኬኔዲ መንገሻ እንግዲህ የተወለደበትም ያደገበትም የኖረበትም አካባቢ ተክለ ሃይማኖት ነው። ተክለ ሃይማኖት እንግዲህ አካባቢ ብዙም አነስተኛ ኑሮ የሚኖሩ ሰዎች አሉ፣ ከፍተኛም ኑሮ የሚኖሩ ደግሞ ነጋዴዎችም አሉ። በዚህ መካከል ውስጥ የኖረ ሰው ነው። ስለዚህ ኬኔዲ በተለይ ስለ ገንዘብ ምንም እንትን የለውም፣ ብዙ ትኩረት አይሰጥም። አሁን ከካሴቱንም ሲያሳትም የሰጡትን ነው የሚቀበለው እንጂ ተደራድሮ ይህን ያህል ብሎ ያገኘበት እኔ ትዝ አይለኝም። በቃ የዋህነቱን ነው። ኬኔዲ በእርግጥ ልብሱን አዲስ ልብስ ይገዛል። እንደዚህ የተራቆተ ሰው ካየ ያለብሳል። በሸሚዝ ብቻ ይሄዳል እና ልብሶቹን በሙሉ ለሰው የሚሰጥ ነው። ገንዘቡንም እንደዚሁ ሞተር ነበረው። ሞተር ገዝቶ እንጃ ለሰው ነው የሰጠው የሚመስለኝ።
ሞተሩን ራሱ?
ሞተሩን ራሱ።
ለምን ነበር የሚጠቀምበት በፊት እንደዚህ ወደ ስራ ቦታ ሲሄድ ሲመለስ?
እንዴ በዛን ጊዜ ሞተር ያለው ሰው እኮ በጣም ትልቅ ኑሮ የሚኖር ነው። እንደ ፋሽንም ይታይ ነበር። ወጣቶች ሞተርን እንትን ይላሉ። መኪናም ገዝቷል።
ከዛ መኪና ገዛ።
መኪናም ገዝቷል፣ ግን ብዙ አይጠቀምበትም እና ለሰው ይሰጣል። ደግነቱን አስታውሳለሁ። በተለይ ደግሞ ኬኔዲ መንገሻን ማስታውሰው በጣም ቀልደኛ ነው። እንደ እድሜው ሳይሆን ከትልቅ ሰዎች ጋር እንኳን ቁጭ ብሎ የሚቀልድ ነው። ፌዘኛ ነው። በሰው ላይ ቀልዶ ማሳቅን ይወዳል። አሁን ቅድም እንዳልኩ አንቺ እኔ እንዳለኝ ሌሎቹንም እንግዲህ ከዚህ ተመጣጣኝ የሆነ ነገር ትልቁ ነው ታላላቅ የሆኑትን ሰዎችንም የመዘርጠጥ ነገር አለው። ይሄ እንግዲህ ለክፋት አይደለም። እንግዲህ የአራዳ ልጅ የሚባል
የአራዳ ልጅ ነው ወይስ ወጣትነቱም ልጅነቱም ድንገት?
በቃ ሁሉ የአራዳ ልጅነቱም አንድ ነው። ልጅ ወጣት መሆኑም ደግሞ ደፋር መሆኑ ይህንን ያደረግ ነበር። ግን ብዙ ሰው ይወድለታል። ከእሱ ጋር የሚጋጭ ሰው የለም።
አንተም አልተከፋህበትም አንቺ ሲል ትከሻ እንደገፍ ብሎ በጊዜው?
በአንድ ጊዜ እንዴት እንደዚህ ያደረገኝ ብዬ መቀየም ነበረብኝ፣ ግን አልተቀየምኩም። ደስ አለኝ።
እቤትም ይመጣ ነበር መኖሪያ ቤት ከዚህ በኋላም?
አዎ፣
እቤት keyboard እየተጫወትክ እዛውም የማለማመድ ስራ ነው?
አይ፣ ቤት እንኳን አለማምጄው አላውቅም። ጊዮን ሆቴል ነው እንጂ ቤቴ ለመለማመድ እኔም ጊዜም በዛን ጊዜ የለኝም። እሱም ቢሆን እንደ እንግድነት ይመጣል እንጂ ለዚህ ብሎ አይመጣም።
ከዛ በኋላ እንዴት የሆነ መጣ? እንግዲህ ኑሮው አስተሳሰቡም እየጨመረ ነው የመጣው።
ኬኔዲ እንግዲህ በወጣትነት ነው ከዚህ ዓለም በሞት የተለየው። እንግዲህ ሁሉን ነገር ተሽቀዳድሞ ያደርጋል። ሁሉን ነገር አግኝቷል። ዝናውንም አገኘ፣ ገንዘቡንም አገኘ፣ ኑሮውንም አገኘ። ከሰው ጋር ደግሞ የመኖርንም እንትን በዚህ በዝነኝነቱ አገኘ እና ሁሉን ነገር በአጭር ጊዜ ጨርሶት ነው ከዚህ ዓለም በሞት የተለየው። ቢቆይ ኖሮ ግን ሌሎቹ የደረሱበት ከፍተኛ ደረጃ ሊደርስ ይችል ነበር።
እንዳያያዙ የዛን ጊዜ የነበረው የሙዚቃ አያያዝ ዛሬ ላይ ቢኖር
እንዳያያዙ አዎ ቢኖር ኖሮ አዎ ትልቅ ደረጃ ይደርስ ነበር። ግን በቃ አንዳንድ ጊዜ በአጭር ጊዜ ብዙ ነገር የሚሰራ ሰው አለ። አንዳንዱ ደግሞ በረዥም ዓመታት ትንሽ ነገር ጠብ የሚያደርግ አለ። እንግዲህ ኬኔዲ በአጭር ጊዜ ውስጥ ብዙ ስራ ሰርቶ ብዙ ዝናን ማንነቱን አሳውቆ ከዚህ ዓለም የተለየ ሰው።
ይገርማል ያንቺ ተፈጥሮ ያይሻል ሁሉም ባንክሮ፣ መታደል ማለት እኔ ነው የኔ ነሽ ደማማ።
የሰው ልጅ ዝናን የመቋቋም ነገሩ እንዴት ነው? አንዳንዴ ዝና በጣም ሲበዛ ትንሽ ያጨናንቃልና በወጣትነት በአፍላነት እንደ ቶሎ ታዋቂ መሆን ጉዳቱ ነው የሚያመዝነው ወይስ ጥሩ ጎን አለው?
ጥሩ ጎን ያለውም አለ። አሁን ብዙዎቹ በልጅነታቸው ዝናን አግኝተው እስከ እርጅና ዘመናቸው ድረስ በደንብ ተጠቅመውበት ያለፋል። በእርግጥ ኬኔዲ እንግዲህ ሁሉም በጥድፊያ ማድረግ ምናልባት አጣድፎበት እንደሆነ፣ ህይወቱን አሳጥሮበት እንደሆነ አላቅም። ግን የሰራው ስራ ግን ብዙዎቹ ረዥም ዓመት ኖረው ሰራን የሚሉትን እሱ በአጭር ጊዜ እንደሰራው እኔ እንደው ምስክርነት መስጠት እችላለሁ።
አይናፋርነትም ያጠቀዋል ይባላል። እንደውም መድረክ ላይ ብዙ አይደፍርም፣ የመሽኮርመም የማቀርቀር ነገር አንዳንድ እንደውም ክሊፖቹ ላይ ስናይ ከየሺመቤት ጋር ሲጫወት እንደው አንገቱን ሰበር የሚያደርገው ነገር አለና
እኔ እንትን አልልም፣ እሱ አይናፋር ነው ማለት አልችልም። ኬኔዲ አይናፋር የሚሆነው ለማሽሟጠጥ ሲፈልግ ነው። እንደው መስሎ ሰውን ለማሳቅ ለማስመሰል ነገር ይመስለኛል እንጂ ኬኔዲ በእርግጥ አይናፋር ነው ማለት እኔ እስካየው ከኔ ጋር በነበረበት ዘመን አይመስለኝም። ግን በቃ የተለየ ነገር ማሳየት ይፈልጋል። ያ ነው አሁን በቴሌቪዥን ከሽመቤት ጋር ስታየው እንደው ሲያሽሟጥጥ እስክስታ እንኳን ሲወርድ የመቀለድ ነው እንጂ እሱ እስክስታ በደንብ መውረድ ይችላል።
ይችላል በደንብ።
አዎ፣ ግን ያው ይቀልድበታል ነገሩን። አንዳንድ ጊዜ እንግዲህ በቀላሉ ህይወትን በቀላሉ ማለፍ የሚሞክሩ ሰዎች አሉ አይደለም? ኬኔዲ እንደዛ ነው። ህይወትን በቀላሉ ማሳለፍ የሚፈልግ ነው።
ስታሮጪው ስታሮጪው ወይ ስታንገላጪ፣ ልቤ ስታሮጪው ስታሮጪው ወይ ስታንገላጪ፣ በሀሳብ ግስጋሴ ይመጣል ወዳንቺ፣ ይመጣል ወዳንቺ።
እንግዲህ እዚህ ሮሃ ባንድም በተለያየ ክፍለ ሀገር እየሄዳችሁ ስትሰሩ ኬኔዲና ተመልካቹ ያለው ግንኙነት እንዴት ነበር? ህዝቡ እንዴት ነበር በሱ የሚደሰተው?
በዛን ዘመን እንግዲህ አዲስ ካሴት ወጣ ማለት ሰው በአንድ ቀን ውስጥ ያንን ነገር ያጣጥመውና ማርክ ይሰጠዋል ወይንም ደረጃ ይሰጠዋል። ጥሩ ስራ ከሆነ በአንድ ካሴት ወይንም በአንድ መድረክ ላይ ንጉስ ትሆናል። ሰው አንስቶ ተሸክሞም የሚሄድበት ጊዜ አለ። አንዳንድ ጊዜ ደግሞ የሰራው ስራ ምንም የማይረባ ከሆነ ጭብጨባም ላታገኝ ትችላለህ። ዞር ብሎም የሚያይ የለም፣ ካሴትም አይሸጥም። ኬኔዲ እንግዲህ ከመጀመሪያው ጀምሮ ያወጣው ስራ ተሸጠለት፣ ህዝብ ወደደው። ህዝብ ከወደደ ደግሞ ምን ሁሉ ነገር ይደረግላል ማለት ነው። በየመድረኩ ኬኔዲ መንገሻ ሲኖር ህዝቡ በቃ ጩኸቱ ይደገም ነው። በአሁኑ ዘመን እንግዲህ ይደገም የሚባል ነገር እኔ የቀረ ይመስለኛል። በነ ጥላሁን በነ ማህሙድ ዘመን አንድ ዘፈን ይደገም ተብሎ ሁለቴ ከተደገመ በቃ ያ የመጨረሻው ትልቁ ማድረግ ነው። ሶስቴ ከተደገመማ በቃ እነ ጥላሁንን ነው እኔ የማስታውሰው፣ አንድ ዘፈን ሶስት ጊዜ የተደገመበት።
ይሄማ በቃ
ኬኔዲ መንገሻም ይሄንን እድል አግኝቷል። በተለይ ከፍተኛ 5 ቀበሌ 17 የሚባል መርካቶ ውስጥ አንድ ቀበሌ ነበር፣ የቀበሌ አዳራሽ። እዛ ውስጥ በየሳምንቱ የተለያዩ የሙዚቃ ዝግጅቶች ይደረጋሉ። በተለይ ሮሃ ባንድ ደግሞ በየሳምንቱ አይቀርም ነበር። ሁልጊዜ አዳዲስ ድምፃውያን ስለምናመርት እነዛ አዳዲስ የወጡትን ለ promotion ተብሎ እዛ መድረክ ላይ እናሳያቸዋለን። እንግዲህ የሰራነው ስራ ምርጥ እና ህዝብ የሚወደውን መሆን የምናውቅበት በአብዛኛው ከፍተኛ 5 ቀበሌ 17 ቀበሌ አዳራሽ ውስጥ ነው። ትልቅ መድረክ ነው ያለው። እዛ ውስጥ ሰው ገብቶ ኡኡ ብሎ ከጮኸ ቢስ ከተባለ ያ ሙዚቃ በኢትዮጵያ ክልል በሙሉ ሰው ይወደዋል፣ ይሸጣል። ስለዚህ ኬኔዲ ይሄንን ባወጣበት ጊዜ ከኛ ጋር በዛ መድረክ ሰርቷል። ቢስ ተብሏል፣ ተደግሞለታል። ሰው መጥቶ መድረክ ላይ ወጥቶ ተሸክመውታል። በቃ ጭንቅላታቸው ላይ ተሸክመውት ነበር የሚጫወት የነበረው። እንግዲህ ይህን እድል እነ ንዋይ አግኝተውታል፣ እነ ፀሐዬ፣ እነ ኤፍሬም፣ እነሱ ሁሉ የተቀናጁትን ድል እሱም አግኝቷል።
ሾይ መኝታ ሮንስ መኝታ በሀሳብ ስንገላታ ለመውደድ ለማፍቀር ከእንግዲህ ዳግመኛስ እንዴት ልበርታ?
በጊዜው በጣም ሙዚቃ አፍቃሪው ብዙ ነበር።
አዎ ማለት ይቻላል። ወይንም የሚወጣው ሙዚቃ ትንሽ ነው ማለትም ስለሆነ ይሆናል።
ሙዚቃው አንሶ ሊሆን ይችላል።
አዎ እንደዛ ማለት ይቻላል። የወጣ ሙዚቃ በሙሉ ሰው ጋር ይደርሳል እና ሰው ያዳምጠዋል። እንግዲህ በሬዲዮ አይሰማም ነበር የዛን ጊዜ፣ ምናልባት አንተ አትደርስበት ይሆናል እንጂ በሬዲዮ የሚሰማው የቅስቀሳ ሙዚቃ ነው። በካሴት የሚወጣ ደግሞ የመዝናኛ ሙዚቃ ነው እና የመዝናኛ ሙዚቃ በካሴት ይሸጣል። መድረክ ላይ ደግሞ እንደዚህ አይነት ዝግጅት ተፈቅዶ ካቀረብክ ደግሞ ህዝቡ ለጉድ ነው የሚዝናናበት።
የአስመራ ሹራብ በጣም ያዘወትር ነበር። በጊዜው እንደውም ፋሽን ነው የሚባል የአስመራ ሹራብ እና ከባጊ ሱሪ ጋር እንደዛ ነበር አለባበሱ ብዙ ጊዜ።
እንግዲህ እኔ የማስታውሰው በተለይ ብዙ ጊዜ ሸሚዝ ነው የሚለብሰው። ሸሚዝና ሱሪ ነው የሚያደርገው። መድረክ ላይም ሲወጣ ኮት መልበስ አይወድም። እኛ እንደውም መድረክ ላይ ከኛ ጋር ስትጫወት ኮት ለብሰህ ካልሆነ በስተቀር አትቀርብም ብለነው ኮት የለኝም አለ። ኮት ሁሉ ተገዝቶለት በቃ መድረክ ላይ ብቻ ሲሄድ የሚሰጠው ኮት ነበረው። ግን እሱ ምንድን ነው የሚያደርገው?
ከዛ ውጭ አይሰጠውም። ከዛ ውጭ አይሰጠውም ኮቱ።
አይፈልግም። እሱ ኮት መልበስ አይወድም። ስለዚህ እኛ ጋር ይቀመጣል። ልክ የእኛን ዩኒፎርም የሚመስል ኮት አለው። ኮት ነው የተገዛለት እና መድረክ ላይ ሲወጣ ከኛ ጋር ስላለ ይሰጠዋል። ኮቱን ለብሶ ነው የሚሄደው። ግን ምንድን ነው የሚያደርገው? ልክ ያችን ኮት ለብሶ ይገባና ማይክሮፎኑን እንደዚህ ከነቀነቀ በኋላ ኮቱን አውልቆ ማይክሮፎኑን ያለብሰዋል እና ከዛ እንትኑን ማይክሮፎኑን ነቅሎ በሸሚዝ ተጫውቶ ሲጨርስ ማይክሮፎኑን አስቀምጠው ኮቱንም እዛው ጥቶ ነው የሚሄደው።
አይፈልገውም ጭራሽ።
አይፈልገውም። እና ብዙ ጊዜ ይሄ ትዝ ይለኛል። ኮት መልበስ አይወድም ነበር።
በልምምድ ላይ ያስቸግራችሁ ነበር ብዙ ጊዜ አልገኘ ብሎ እየጠፋ እና አንድ ወቅት ቤት ተከራይተው እንዳያመልጥም ውሻ፣ ክፉ ውሻ ታስሮ ኬኔዲ እንኳን ሰው ውሻ ያለምዳል፣ ክፉውን ውሻ ሁሉ አላምዶ ወጣ አሉ።
ይሄ ድሬዳዋ ነው። አንድ አሳታሚ ነበሩ፣ አቶ ከበደ ይመስሉኛል። አቶ ከበደ የሚባሉ እሳቸው ካሴ ሊያሰሩት እና ዜማ እንዲደረስለትና እንዲቀናጅለት ይወስዱታል። እዛ ይበላል፣ ይጠጣል። እንክብካቤው በጣም ትልቅ ነገር ነው። ግን ከቤት ከወጣ ግን አይመለስም፣ ወይንም ደግሞ ጸባዩን ቀይሮም ሊመለስ ይችላል። ስለዚህ ይህንን ለመቆጣጠር ብሎ ውሻ አድርገው እንዲለማመድ እና ለራሱ ብለው ነው ይሄንን ያደረጉት፣ እንዳይወጣ ብለው ይሄንን አደረጉት።
እንዳይወጣ በቃ ውሻው አለ እዛ።
ግን እሱ ውሻውን አታሎ ወጣ የሚባል ይሄ
2.1 ሳምንታዊውን ሸገር መዝናኛችን እያዳመጣችሁ ስለሆነ ደስ ብሎናል። ተወዳጁን ድምፃዊ ኬኔዲ መንገሻን እያነሳሳን ነው ከሙዚቀኛ ዳዊት ይፍሩ ጋር። ቀደም ሲል እንግዲህ የግጥምና የዜማ ደራሲው አበበ መለሰ ስለ ኬኔዲ ለመዓዛ የነገራትን አሰምተናችሁ ነበረ። የግጥምና ዜማ ደራሲው ጸጋዬ ደቦጭ 19 ስራዎችን ለኬኔዲ መንገሻ ሰርቷል። አሁን ከጸግሽ ጋር ትንሽ እንጫወትና ከሙዚቀኛ ዳዊት ይፍሩ ጋር እንመለሳለን።
ይገርማል አንቺ ተፈጥሮ ያይሻል ሁሉም ባንክሮ መታደል ማለት እንዲህ ነው የኔ ነሽ ደማማታ።
ጸጋዬ ደቦጭ ግጥምና ዜማ ደራሲ፣ አሁን በኬኔዲ ጉዳይ እያወራን ነውና በዚህ ላይ አንዳንድ ሀሳቦችን ስለምትሰጠን በቅድሚያ በጣም ነው የማመሰግነው ጸግሽ።
ምንም ችግር የለውም።
እንግዲህ ኬኔዲና አንተ እንዴት ነው የስራ ግንኙነታችሁ? ብዙ ስራዎቹ የአንተ ግጥም ዜማዎች እንደሆኑ ሰምተናልና እንዴት ነው መጀመሪያ ኬኔዲ ከጸጋዬ ደቦጭ ጋር የተገናኘው?
እንግዲህ ኬኔዲ በመጀመሪያ ከጸጋዬ ጋር የተገናኘ ነው ሶልኩኩ ሙዚቃ ቤት ነው። እና ሶልኩኩ ሙዚቃ ቤት ሳለ ጊዮርጊስ ባኔ ዘፋኝ ሲሰራ ማንኛውም ነገር ከኔ ጋር ነበር የሚወያየው። እና በአጋጣሚ ህንጻ ኮንስትራክሽን ኪነት ነበር መሰለኝ። እና ከዛ ልመንህ ይዞት መጣ፣ እስኪ ልጅ ሞክረው ብሎ።
ልመንህ ማን ነው? ኮሜዲያን ነው?
አዎ፣ ልመንህ ታደሰ። እና ድምፁን ሰማ ነው፣ አንዳንድ ነገር አየን እና በሌላ ቀን ደግሞ በሌሎች ዜማዎች ልንሞክረው ሸኘ ነው። ከዛ በኋላ እንደገና መጣና እንደገና ሌሎች ዜማዎች አዘጋጅተን መጀመሪያ የቴዎድሮስ ታደሰን ምናምን ዘፈን ነበር ይዞ የመጣው። ከዛ በኋላ አጸደቅ ነው፣ በቃ ወደ ዜማ ስራችን ገባን ማለት ነው።
ይለፍ ተባለ።
አዎ፣ ይለፋ ተባለ።
እሺ፣ የመጀመሪያ የዜማ ስራ መጀመሪያ የትኛው ነበር? የትኛው ሙዚቃ ነበር?
የመጀመሪያ ጸደቃ ዜማ የኔ ዜማ ነች፣ ተው አትከልክሏት ታንኳኳ በሩ የሚለው። እና እሷን ግጥምና ዜማ ነው መጀመሪያ የጀመረው። እንግዲህ ዜማዎች መጥተው ነበር፣ ግን መጀመሪያ ያጸደቃት ዜማ እሷ ነበረች። ከዛ በኋላ እነ የኔው አካሉ መጡ። ነፍሱን ይማር ተመስገን ተካ፣ ሰለሞን ደነቀ፣ እነዚህ ሁሉ እየመጡ ዜማ መስጠት ጀመሩ። እንግዲህ ስራው ተጀመረ። ደምሴ ተካም አንድ ዜማ ይዞ መጣ። በዛው ተጀመረ ማለት ነው።
ከዛ ጊዜ በኋላ እንግዲህ በተለይ አንተ በጣም ብዙ ስራዎች አሉ በኬኔዲ ውስጥ፣ ወደ 19 ናቸው ስራዎች።
አዎ፣ የመጀመሪያው ክር ላይ አራት ስራዎች አሉኝ። አንድ ዜማ፣ ሶስት ግጥም። ሁለተኛው ስራ ላይ ደግሞ ሰባት ግጥም አለ። ሶስተኛው ስራ ላይ ስድስት ግጥሞች አሉ። እንደገና ከብልኬሽ መቤት ጋር የዘፈነው አለ። እነዚህ ናቸው እንግዲህ።
እነዚህ ናቸው። አካል ደሜ ደማማዬ፣ ይሄ አንተ ግጥም ነው ወይስ ዜማ ነው?
አዎ፣ ግጥሙ የኔ ነው።
እንግዲህ ግጥሞችንም ዜማዎችንም ለመለየት አንዱ አካል ደሜ ነው። ሌላውስ እንደው የተወሰነ ለመጥቀስ ያህል?
አዎ፣ ሌላ ዜማና ግጥም ተው አትከልክሏት የሚለው ነው። ተው አትከልክሏት ታንኳኳው በሬን የሚለው ማለት ነው። ሁለተኛው ክር ላይ አንቺ ባውድማ፣ እንዲያው የሆዴን፣ ዛሬስ ወዳጄ ሲሉት የሚል ስሎ ዘፈን አለ። ሌላው በመላ ነው።
በመላ ነው በመላ ሰው መውደዴ።
ነው በመላ ሰው መውደዴ፣ በመላ ነው በመላ ሰው መውደዴ፣ ልንገርሽ ሆዴን አውጥቼ የልቤን።
እንግዲህ እዛ ላይ ሰባት ዘፈኖች አሉ ሁለተኛው ክር ላይ።
ኬኔዲ መንገሻ እንዴት ነበረ? ልምምድ ላይ ያስቸግራችሁ ነበር እንዴ? በጊዜ ያለመገኘት ነገር አለበት?
አዎ፣ እንግዲህ ወደ መጨረሻው አካባቢ ትንሽ ስራ መስራት ላይ እንትን ብሎ ነበር። በመጀመሪያ ጊዜ ብዙ ሰዓት ጥናት አይፈልግም። ዜማ በትንሽ ጊዜ ይገባዋል፣ ወዲያው ይወስናል፣ ወዲያው ተቀብሎ የመስራት ችሎታ ነበረው።
በባህሪውስ እንዴት ነበረ በስራ ግንኙነታችሁ?
በስራ ግንኙነታችን ጥሩ ነበረ። በተለይ ከኔ ጋር ወንድማማችነት ነበር እና ያው ጫና አይፈልግም፣ ቀልደኛ ነው፣ ጨዋታም ወግም ይወዳል እና በቀላሉ ብቻ ስራውን ከመሰለው ወዲያው የማድረግ ችሎታ አለው እና በጣም ብዙ ሊሰራ የሚችል ድምፃዊ ነበር እና ያመኛል ይለናል አንዳንድ ቀልድ እስኪመስለን ድረስ እና ብዙ ነገር ይዳፈራል። ሞተር በጣም አደጋ ይደርስበት ነበር። ሞተር እናስምለዋለን፣ ይሸጣል፣ መልሶ ይገዛል። እንደዚህ አይነት ችግር ነበረበት።
አደጋዎችም ህመሞችም ሲያጋጥሙት የመከታተል ችግር ነው በቃ ያንን ነገር።
እና ህመሙንም በደንብ በውል አላወቅነውም።
ኬኔዲ መንገሻ በጊዜው በወጣትነቱ የሞተ ነው። ብዙ ስራ ሰርቶ በጣም ተወዳጅነትን አግኝቶ እንደዚህ አይነት ወጣት ድምፃዊ ለመተካት እንደው ባንተ በኩል ዛሬ ላይ ምን ማድረግ ይቻላል? ብዙ ተስፋ ያላቸው ድምፃውያን አሉ። ነገር ግን እንዴት ነው እንደው መንገዱን የምታሳያቸው ነገር አለ?
እንግዲህ ከማሳየት ወደኋላ አንልም። እንግዲህ አንዳንድ ጊዜ ይሄ መንገድ ያዋጣል ስትለው አንተ ራስህ ሲሉ አይ በዚህኛው ይሻለኛል ብለህ የምትሄድበት መንገድ አለ እና እኛ ምን ጊዜ እንደነዚህ አይነት originality ያላቸውን ዘፋኞችን ለማውጣት ሁልጊዜም ልፋታችን ያ ነው። ምክንያቱም ያው ፋብሪካ መጨመር ነው እና የማንጥረው ነገር የለም። በእርግጥ በአሁን ሰዓት በፊት የሚመጡት legend ይዘው ይመጣሉ። አሁን ደግሞ የሚመጡት ዘፈንን በቀላል መንገድ ለመወጣት የሚመጡ ናቸው በአብዛኛው። እና ኬኔዲ ለምሳሌ ወደ 8 ወር አጥንቷል ኬኔዲ እስኪሆን ድረስ በእኛ ስናስጠናው ማለት ነው። Style ኡን ይዞ መጥቶ አማካይ style ለማስያዝ እና አዲስ ድምፅ ይዘን ለመውጣት ወደ 8 ወር ነው ያጠናነው። በየቀኑ ለምሳሌ ተዋት ከልክሏት የሚለውን እቺ ምናምን የሚላትን ነገር ለማውጣት ከኔ ጋር አንድ ካሴት ግማሹን ነው እንዲቀረጽ እንዲዘፈን ያደረኩት። መጨረሻ ላይ ሰልችቶ ነው ያችን style ያመጣት። እንደ ዱር ዝንጀሮ ጫካ እንደለመደው
እንደ ዱር ዝንጀሮ ጫካ እንደለመደው
የሚለውን ነገር ሰልችቶ ነው ያላት። ግን እሷ style ሆና ተገኘች።
ቆንጆ ነገር ሆና አረፈ። ውፍ ለማለት እኮ ነው፣ ደከምኩ ለማለት።
አዎ ደከምኩ ለማለት ነው። እና ግማሽ ካሴት ነው ያዘፈንኩት። አታቁም እኔ ያቁም እስክል ድረስ በማለት መጨረሻ ላይ መሰልቸቱን ለእኔ ሊገልጽልኝ ሲል style ኡ ተገኘ።
ተገኘ። መሰልቸቱ በቃ በጣም ተወዳጅ ነገር ሆነች።
አዎ ተገኘ። እና እኛ አሁንም እንጥራለን፣ ወደፊትም እንጥራለን። እኛ ብዙ ዘፈን ሊኖር ይችላል፣ ግን ብዙ ዘፋኝ የለም አሁን በሀገራችን፣ አንተም እንደምታየው በጣት የሚቆጠሩ።
ብዙ ዘፈን አለ፣ ብዙ ዘፋኝ የለም።
አዎ። እና ለማውጣት ምልህ ወቅቱም ደግሞ ጥሩ ነበር። ከዛ ድምፁ ጋር የሮሃ ባንድም አስተዋጽኦ አለ። ሮሃ ባንዶች ይገርማል። ከአንድ ዘፋኝ ጉሮሮ ጋር የሚሄድ ነገር ልክ ከሱ ጉሮሮ እንዲወጣ እንዲመስል ሙዚቃ አድርጎ ይሰሩ ነበር እና ማለት ስሜት ውስጥ ለመክተት ምናምን የሚያደርጉት ነገር ነበረ። አሁንም በተቻለ በአንዳንድ ቦታ ብዙ የተግባቡን እንትኖች አሉ፣ አቀናባሪዎች። እና ሁልጊዜ ያን ስሜት የለቀቀ ሙዚቃ እንዳይመጣና ስሜት የሚነካ ዘፋኝ እንዲመጣ፣ ያው ተነክቶ የሚነካ ማለት ነው። እና ለምሳሌ የጨለማ የምናምን አይነት ስሜት ዘፈኖች እንዳይኖሩ
ተስፋ ሰጪ ብርሃናማ የሆኑ ዘፈኖች እንዲበዙ፣
ብርሃናማ የሆኑ። አዎ። እና አሁን ብዙ ጊዜ ማታ ማታ የሚል ዘፈን ነው እኛ ስንገባ ነው የሚዘፈነው። አዎ። እና እኛ ስንወጣም የሚዘፈን ነገር እንዲኖር ጥረት እናደርጋለን።
ንጋት አይነት ነገር ነጋ።
አዎ።
በጣም በጣም እግዚአብሔር ያክብርልኝ ጸግዬ፣ ከልብ ነው የማመሰግነው።
ምንም ችግር የለም። ተመላለስ።
እሺ የኔ ጌታ አመሰግናለሁ። መልካም ምሽት።
እሺ።
አካል ደሜ ደማማዬ ደማማዬ አካል ደሜ ደማማዬ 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 ነጎዳዳዬ።
እንግዲህ አሟሟቱ ላይ ደግሞ ብዙ በጊዜው የተለያዩ አነጋጋሪ ነገሮች ነበሩ። በመርዝ ነው በምን እየተባለ በዛ ወቅት ብዙ ወሬ ነበረና ምን የታወቀ ነገር አለ ግን ከዛ በፊት ህመም ታሞ ነበረ?
እንግዲህ ታሞ ሲታከም መቆየቱን አስታውሳለሁ። እንግዲህ በሀገራችን ያለው ልምድ በተለይ በኪነ ጥበብ ባለሙያዎች መካከል ለምሳሌ አሰፋ አባተን ታስታውስ እንደሆነ አሰፋ አባተ እሱም እንደዚሁ በወጣትነት ጊዜው ነው ያለፈው።
አዎ ስፋው
ምን ይባል ነበር? በጣም ጥሩ ተጫዋች ስለነበረ መርዝ አበሉትና ሞተ። እና ከዛም በተለይ አገር ፍቅር እንደዚህ አካባቢ የነበሩት ምርጥ ድምፃውያን ከሞቱ እንደዚህ አይነት ነገር ይለጠፍባቸዋል። ስለዚህ የኬኔዲም ከዚህ ተመሳሳይ ሊሆን ይችላል እንጂ በዛን ጊዜ እሱን መርዝ ወይንም አንድ ነገር አድርጎ ሰው ሊገለው አይችልም። ከሁሉ ሰው ጋር በጤናማ በፍቅር የሚኖር ሰው ስለሆነ እሱ ጠላት ይኖረዋል ብዬ ነው አልገምትም። ግን ታሞ መተኛቱንና ብዙ ጊዜ መታከሙን እንግዲህ ብዙዎቻችን ሰምተናል። እንግዲህ እንደ የሳምባ በሽታም ነበረበት የሚሉ አሉ። ከዚህ ባለፈ ሌላውን በሽታ ጠለቅ ብዬ ባላቅም እንግዲህ careless በቃ ለህይወቱ በጣም እንክብካቤ የማይሰጥ ስለሆነ አንድ በሽታ ሞት ለዛ ትኩረት ባለመስጠቱ ሊሞት ይችላል የሚለው ነው እኔ ፍራቻ ያለኝ እንጂ ሰው እንደዚህ ያደርገዋል ብዬ አልገምትም።
ብዙ ብዙ ድምፃውያን እንደዚህ ከሞቱ በኋላ ብዙ ይወራል። እሱ ብቻ ሳይሆን በጣም ብዙ ድምፃውያን ላይ በመርዝ እኮ ነው የሚባል ነገር እና የኢትዮጵያ ሙዚቃና ሞት እንዲሁም መርዝ ምንድን ነው እንደዚህ?
በቃ ነገሩን ለማክበድ ነው፣ ከበድ ለማድረግ የታሰበ። ማንም ሰው ይሞታል። ሌሎችም እኮ ባናነሳቸው ነው እንጂ እንደዚህ በወጣትነታቸው ያለፉ ብዙ ድምፃውያን ብዙ ሙዚቀኞች አሉ። ግን ያው ህይወት እንደዛ ናት። በተለይ እዚህ ሙያ ውስጥ ያሉትን መርጦ አይገድልም። ሌላውም ሰው እንደሚሞት ይሞታል። ግን እነዚህ ታዋቂ የሆኑ ሰዎች ግን ትኩረት ይሰጥና በቃ ይገዝፋል። ከሌ እንደዚህ ሆኖ ሞተ እንደዚህ ይባላል።
እንግዲህ ዛሬ ኬኔዲን አንስተናል። ጋሽ ዳዊት የኢትዮጵያ ሙዚቀኞች ማህበርን ፕሬዚዳንት ነህና ብዙ ሰዎች ሙዚቀኞች እንደዚህ ካለፉ በኋላ የማስታወሱ ነገር እንዴት ነው? አሁን በዚህ በኬኔዲ እኛ ያስታወስን ነው ኬኔዲ ከነስራዎቹ እንዲህ አይነት ነገር አለ። እንደገና ደግሞ ሲታመሙ ብዙ ጊዜ ሙዚቀኞች እንደው ምን መደረግ አለበት የሚለውን ለማንሳት ነው። ሌሎችም ወደፊት እንግዲህ ከአንተ ጋር የምናነሳቸው ብዙ ሰዎች አሉ ብዬ ነው።
አይ እዚህ ላይ ጥሩ ነው ያነሳው። በተለይ እንግዲህ እዚህ ኪነ ጥበብ ውስጥ ያሉ ሰዎች ጥሩ የሰሩትን ማሞገስ፣ መጥፎ የሰሩትን ደግሞ መገሰጽ፣ ስራቸውን ደግሞ እንደዚሁ አልፎ አልፎ ለሌላው ትምህርት ይሰጣል የሚለውን ነገር ማንሳት ሲደረግ ነበር። በዛን ጊዜ የሚነሱት ዋናው ነጥብ የኪነ ጥበብ ባለሙያዎችን ነው። ኬኔዲንም አንስተነዋል በአንድ ጊዜ፣ እነ ተክሌ ተስፋዝጊንም አንስተናል። እነዚህ የመሳሰሉትን ብዙዎችን አንስተናቸዋል። ይሄ እንግዲህ እንደ ታሪክ ሆኖ ይቀመጣል። ግን አሁን ደግሞ ያንተ ፕሮግራም እንደዚህ እንደዚህ አይነቶችን ነገር ማንሳቱ ጥሩ ነው። በተለይ በዚህ ኪነ ጥበብ ላይ የሚሳተፉ ሰዎች አንጋፋ የነበሩ ሰዎች እንዴት ተነሱ፣ እንዴት ወደቁ፣ ህይወታቸው ለምን አጠረ የሚለውን ነገር ወጣቱ ይሄን እያጠና ለራሱ እድሜ ማራዘሚያ ስራውን ከነሱ የተሻለ ነገር ማቅረብ የሚችልበትን ነገር እንዲያጠና እድል ይሰጠዋልና ይሄ ፕሮግራም እኔ በጣም ደስ ስላለኝ ነው አሁንም መጥቼ ይሄንን ነገር ከአንተ ጋር ልወያይ የበቃሁት። ወደፊትም እንግዲህ እንዲህ የመሳሰሉ ነገር ከጠየከን ከዚህ በፊት የሰራናቸው ስራዎች አሉ፣ እነዛን ልናውስህ እንችላለን። አዳዲስ ሀሳቦች ደግሞ ከጠየከን ደግሞ ሙያውን በተመለከተ አስተዋጽኦ እናደርጋለን።
በጣም ነው የማመሰግነው።
በጣም ደስ ይላል።
እግዚአብሔር ያክብርልኝ። ግን አሁን ስለ ኬኔዲ ነው የምናነሳውና ኬኔዲ በወጣትነቱ ብዙ ሰርቶ ተወዶ በዛ በወጣትነቱ ነው ከዚህ ዓለም በሞት የተለየውና ዛሬ ላይ ያሉ ወጣቶች እንደዚህ እንደ ኬኔዲ ዘመን ሁሉ ነገር አልጋ ባልጋ የሆነላቸው አይመስለኝም። ወደ እኛም ጋር ብዙ ወጣት ሙዚቀኞች ይመጣሉና ሁሉ ነገር የጨለመባቸው ናቸው። ከየትም ከየትም ያገኙትን ገንዘብ አልበማቸው ላይ ያውላሉ። አንዳንድ ሰው ደግሞ አለ ነጠላ ዜማ ይሰራና ወጪውን ሁሉ ጨርሶ በነጠላ ጫማም ሊመጣ ይችላል። እንደዚህ የዛሬው ጊዜ ለኢትዮጵያ ወጣት ሙዚቀኞች ብዙም የተመቸ አልመሰለኝም። እኔ እንዴት ነው ነገሩ? እንደዛን ጊዜ አሁን እናንተ ለኬኔዲ የከፈትከው መንገድ አለ አንተ በአንዴ እንደዚህ ትልቅ ደረጃ ላይ እንዲደርስ በወጣትነቱና የዛሬ ዘመን ወጣት ሙዚቀኞች ተስፋቸው ምንድን ነው?
እዚህ ላይ እንግዲህ አሁን ማንሳት የምፈልገው ይሄ የኪነ ጥበብ ተሰጥኦ ከሌላው ተሰጥኦ በጣም የተለየ ነው። አንዳንዱ ሰው የሰውን ገልብጦ አስመስሎ መስራት ይችላል፣ የራሱን ግን መስራት አይችልም። አንዳንዱ የራሱን ልዩ የተሰጠውን ድምፅ አውጥቶ ለሕዝብ ማቅረብ የሚፈልግ አለ። አቅም ከሌለው ሜዳ ላይ ይቀራል። የራሱን አሳምሮ መስራት ደግሞ የሚችል ደግሞ ወጣቶች በጣም አሉ። ግን ማን ነው የሚደግፋቸው? ከዚህ በፊት አሁን ቅድም እንዳልኩ ኬኔዲ ከፍተኛ ሶስት የእንትን ምንድን ነው የኪነት ቡድን ባይኖር ኖሮ ኬኔዲ እኔ ድምፃዊ ሊሆን አይችልም በምንም አይነት።
እዛ ጋር ባይታይና ከአንተ ጋር ባይገናኝ፣
እዛ ባይታይ ደግሞ ያን ተሰጥኦውን ሰውን ባይማርክ ኖሮ ኬኔዲ ይሄ እድል ላይገጥመው ይችላል። አሁን ወጣቶች ተሰጥኦአቸውን የሚያሳዩበት መድረክ ማግኘት አለባቸው። የት አሁን ትምህርት ቤት ያገኛሉ። ትምህርት ቤትን ጨርሰው ከወጡ በኋላ መድረክ የባንድ መመስረት አለባቸው። አንድ ባንድ ለመመስረት ቢያንስ እንግዲህ 300፣ 400፣ 500 ሺህ ብር ያስፈልገዋል። ይህንን ማን ነው የሚሰጠው? ቤተሰብም አይ ይህንን ከምሰጥህ አንድ ሱቅ ይከፈትልህ ነው የሚሉት እንጂ የሙዚቃ መሳሪያ አይገዙለትም። ስለዚህ እንደዚህ አይነት እድሎች መፈጠር አለባቸው። ሲፈጠር ብቻ ነው ወጣቶችን ወደዚህ ኪነ ጥበብ ሙያ ውስጥ የምናስገባው። አሳታሚ አሁን የለም። በዛን ጊዜ እኮ ገንዘብ እንግዲህ ይክፋም ይልማም ገንዘብ ትንሽ ያወጣሉ። አውጥተው ያን ሰውዬ ሰው ያደርጉታል። አሁን ግን ሰው ላርግ ብለህ ሄደህ ኪሳራ ነው የምትከናነበው።
ራስህም ሰው መሆንን ታጠዋል ጭራሽ።
አዎ። ስለዚህ አሁን ደግሞ አንዳንድ ወጣቶች ተሰጥኦ ሳይኖራቸው አልበም ለማውጣት የሚጣጣሩ አሉ። ያወጣሉ፣ ይከስራሉ፣ በቃ ከሙያው ይወጣሉ።
አንዳንዴ ተሰጥኦ የሌለው ገንዘብ ይኖረዋል፣ ገንዘብ የሌለው ደግሞ ተሰጥኦ ይኖረዋል።
አዎ አዎ። ይህንን እንግዲህ ለማቀናጀት የተለያዩ መድረኮች መፈጠር አለባቸው። አሁን አንተም ስትጋብዝ ተሰጥኦ ያለውን ሰው መርጠህ ካልሆነ በስተቀረ አልበም ብቻ ስላወጣ ልጋብዘው ብለህ ብትል ተስፋ የሌለውን ሰው ተስፋ ሰጣለሁ ብለህ መድከም የለብህ። ስለዚህ ተስፋ ያለው ምንድን የሚያጠግብ እንጀራ ከምጣዱ ያስታውቃል። ገና ሲጀምር ያሳውቃል። እኔ አሁን እዚህ ላይ ምሳሌ ለመስጠት አረጋኸኝ ወራሽ ውሰደው። ድምፁ እንኳን ዘፍኖ በንግግሩ እንኳን ታውቃለህ፣ አንድ ጣዕም እንዳለው ታውቃለህ።
አንደበቱ
አንደበቱ አዎ፣ ላንጎራጉር ቢል ደግሞ ከሌሎቹ የተለየ ነው። ይህን ሰውዬ ብትረዳው የት ይደርሳል? እንግዲህ እንደ አጋጣሚ እሱ እግዚአብሔርን ረድቶት ይኸውና እዚህ ደርሷል። አሁንም አሉ እንደዚህ ተሰጥኦ ያላቸው።
ስለዚህ ያንን የተለየ ነገር አለው ብለህ ብትረዳው አንድ ደረጃ ይደርሳል። ግን ይህን መለየቱ ላይ ደግሞ ማን ነው የሚለየው? እና አሁን ወጣቱ በእርግጥ ፈተና አለበት። ግን ይህን ደግሞ ፈተና አልፈው ደግሞ የምታያቸው ደግሞ አሉ። ብቅ ብቅ ይላል ብዙም ባይሆኑ። አሁን ዘፋኞች እንዳሸን ፈሉ ይባላል አይደል? እንዳሸን መፍላት ምንድን ነው? እኔም አሁን እኮ ድምፅ አለኝ ብዬ ልዘፍን ይችላል፣ አንተም ትችላለህ።
ኧረ እኔም አንዳንዴ እኮ እያልኩት ነው ጥልቅ እያልኩ።
ግን እዛው ላይ ነው፣ አንድ ቦታ ነው ያለው። ግን አንዳንድ ግን የሚታይ አለ፣ ወደፊት ሊሄድ ይችላል፣ ይሄ ተስፋ ይኖረዋል የምትለውን ሰውዬ ፈልገህ መርዳት። አንዳንድ ሰዎች በተለይ አቅም ያላቸው ቢረዱ ጥሩ ነው። መድረክ ደግሞ መፈጠር አለበት። ድሮ በእኛ ጊዜ ሆቴሎች በሙሉ ባንድ አላቸው። እዛ ባንድ ውስጥ ብዙ ተሰጥኦ ያለው ሰው ይመጣል፣ ይወጣል፣ ያው ዘመን ተሻጋሪ የሆነ ይሰራል። አሁን ግን ያሉት ሆቴሎች ባንድ የላቸው፣ አንድ keyboard ይኖራቸው። ያንንም keyboard ጥግ ይዘህ ተጫወት ነው የሚሉት እና ተስፋ አስቆራጭ ብዙ ነገር አለ።
ብዙ ነገር አለ።
ግን ወጣቱ ግን ቀዳዳ ፈልጎ ግን ራሱን ማሳወቅ ይኖርበታል ነው የምልህ።
በሙዚቀኞች ማህበርም እንደ ኬኔዲ አይነት ሰዎችን ብዙ ለማፍራት እንዲቻል የምትፈልጉት ነገር አለ? አሁን በዚህ አጋጣሚ ማስተላለፍ የምንችለው መልእክት እንደዚህ ብታግዙ እንደዚህ እናደርጋለን፣ ወጣቶችንም ለትልቅ ደረጃ ማድረስ እንችላለን በማለት።
እንደዚህ አይነት አሁን ቅድም እንዳልከው አይነት እድል የሚሰጥ ገንዘብ አንድ ይመድብና ለምሳሌ ከዚህ በፊት ሰላም ኢትዮጵያ ሲያደርግ የነበረው ወጣቶችን ለማሰልጠን ገንዘብ አውጥቶ በዜማ እንዴት እንደሚደረስ፣ ግጥም እንዴት እንደሚደረስ፣ ሙዚቃ እንዴት እንደሚቀናበር፣ መድረክ ላይ እንዴት እንደሚወጣ፣ ስራቸውን ደግሞ በ social media እንዴት አድርገው promote ማድረግ እንደሚችሉ ይህንን የመሳሰሉ ነገሮች ስልጠና ይሰጥ ነበር። ፈንድ ግን ያረገው ሰላም ኢትዮጵያ ነው። አሁን እንደዚህ አይነት ድርጅቶች ከኢትዮጵያ ሙዚቀኞች ማህበር ጋር በመቀናጀት ወጣቶችን መርዳት እንፈልጋለን ብለው ቢሉ እኛ proposal እናቀርባለን። በዛ proposal መሰረት ወጣቶችን አብቅተን ራሳቸውን እንዲችሉ ለማድረግ ይቻላል። ግን ገንዘብ ከሌለ በደረቁ ግን የኢትዮጵያ ሙዚቀኞች ማህበር ዝም ብሎ ስልጠና ይሰጣል፣ ያሳውቃል፣ ያበቃል የሚባለው ነገር በባዶ ኪስ ምንም ነገር አይሰራም።
አለ ገንዘብ ምንም ነገር
አለ ገንዘብ ምንም ነገር የለም። ስለዚህ ይህንን መርዳት የሚፈልጉ ራዕይ ያላቸው ድርጅቶች ካሉ እንደዚህ አይነት ተቋም ፈልገው እኛ ኪነ ጥበብ ላይ invest ማድረግ እንፈልጋለን፣ እናንተም እንዳረጋላችሁ እኛ ገንዘብ እንሰጣለን የሚለው ነገር ቢጠይቁን ብዙ ነገር መስራት ይቻላል።
እኛንም እንግዲህ በዚህ አጋጣሚ ከጠየቁን እናገናኛለን። መጨረሻ ጋሽ ዳዊት ከኬኔዲ ዘፈን ማንን እንጋብዝ ለስንብት? እናንተ ከሰራችሁት ቢሆን ደግሞ ካስታወስኩ።
እንግዲህ የኬኔዲ መንገሻ ሙዚቃዎች ብዙዎቹ ትርጉም ያላቸው ናቸው። እንግዲህ ምንም እንኳን የዚህ አስተዋጽኦ የግጥም ደራሲዎች፣ የዜማ ደራሲዎች ቢሆንም ኬኔዲ ግን የሰራቸው ትርጉም ያላቸው አንድ ነኝ የሚል አንድ ዘፈን አለው። እንግዲህ አንድ ነኝ ያለበት ምክንያት ምንድን ነው?
አንድ ነኝ አካል ዘመድ የለኝ አንተ ፊት አልደፍርም ብዬ ነው።
ይህንን ያለበት
አንድ ነኝ።
አንተ ሳያዋጣ አይቀርም።
አንድ ነኝ ከብቸኝነቱ ጋር ራሱ ነው እንደሚሰራው ግጥምና ዜማ?
ነው። አይደለም፣ ሌሎች የሚሰጡት እሱ እንግዲህ አጣፍጦ ነው የሰራው። እንግዲህ ውስጡ ገብቷል ማለት ነው። አንድ ነኝ ያለበት ምክንያት ትርጉም አለው እና ብዙዎቹ የኬኔዲ ሙዚቃዎች ትርጉም ይሰጣሉ። ወይንም የዛን ጊዜ የነበሩ ደራሲዎች እንግዲህ ለዚህ የታደሉ ናቸው ማለት ይቻላል። እና ኬኔዲ የተዋጣለት በእርግጥ የሱ ድምጽ ቢኖርም ዜማና ግጥም ደራሲዎች ደግሞ ትልቅ አስተዋጽኦም አድርገውለታል።
ስለዚህ አንድ ነኝን ለስንብት እንጋብዛለን።
አንድ ነኝ።
እኛ ግን እናበቃ። ከፕሮግራማችን ጋር ስለቆያችሁ ከልብ እናመሰግናለን። ሌሊቱ ሰላማዊና የተባረከ ይሁንላችሁ። ኢትዮጵያ ለዘላለም ትኑር።
ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።